ክቡር አባታችን ሊቀ ኅሩያን ቀሲስ ቤዛ፣ የዚሁ የደብራችን የደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ ክቡር መላከ ሣህል ቀሲስ ዶክተር ያብባል፣ በብሬመን የቅዱስ እስጢፋኖስ ቤተክርስቲያን አስተዳዳሪ፣ የተወደዳችሁ ላይካነ ምስጢር ዲያቆናት፣ በዚህ በቅዱሱ ስፍራ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ጥላ ስር የተሰባሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ቸርነቱ ምሕረቱ ይቅርታው የማያልቅበት የቅዱሳን አምላክ እግዚአብሔር አምላካችን በሰላም በጤና ጠብቆ ለዛሬይቷ ለተቀደሰችቷ ዕለት እንኳን አደረሳችሁ አደረሰን። የአባታችን በረከታቸው ረዳት ጥበቃቸው ሁላችንንም አይለየን። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። መዝሙረ ዳዊት መዝሙር 1 ቁጥር 1 ጀምሮ የሚገኝ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ በዚህ በቅዱስ ቃሉ ሁላችንንም ለጥቂት ደቂቃ ያስተምረን። ትምህርቱ በስፋት ከ40 ደቂቃ ባላነሰ ስርዓተ ቁርባን ሲከናወን ሰፋ ያለ ትምህርት ተሰጥቷል። አጠር ያለ ምዕዳን ተነጋግረን ወደሚቀጥለው መርሃ ግብር እንሄዳለን ማለት ነው። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ሁላችንንም እንዲያስተምረን እንዲመክረን እሱ ቅዱስ ፈቃዱ ይሁንልን። ወዘሕጎ ያነብብ መዓልተ ወሌሊተ፣ በመዓልትም በሌሊትም በቀንም በማታም የእግዚአብሔር የሕጉን መጻሕፍት የሚያነብ ሰው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ በወንዝ ዳር እንደተተከለች ዛፍ ይሆናል። ይህን ቃል የተናገረው እግዚአብሔር መንፈስ ቅዱስ በነቢዩ በንጉሱ በዘማሪው በዳዊት ላይ አድሮ የተናገረው ቃል ነው። ከቃሉ እንደምንረዳው እንደምንማረው የእግዚአብሔርን ቃል የእግዚአብሔርን የሕግ መጻሕፍት ሁል ጊዜ ለሕይወቱ ምግብ አድርጎ በመዓልትም በሌሊትም በጠዋትም በማታም ሁልጊዜ የሚያነብ ሰው ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ በወንዝ ዳር እንደተተከለች ዛፍ ይሆናል። እንተ ትሁብ ፍሬሃ በበጊዜሃ፣ በየጊዜው ሁሉ ፍሬዋን የምትሰጥ፣ ፍሬ የማትነጽፍ፣ ልምላሜ የማይለያት፣ አበባ የማይለያት፣ ፍሬ የማይለያት እንደ ወንዝ ዳር ዛፍ ይሆናል።
ማን ነው? እንደ ወንዝ ዳር ዛፍ ፍሬ እንደማትነጥፍ ሁል ጊዜ ፍሬ እንደምትሰጥ እንደ ሎሚ እንደ ብርቱካን ሁል ጊዜ ልምላሜ የማይለያት፣ ሎሚ ሁል ጊዜ ልምላሜ አይለየው፣ በጋም ይሁን ክረምትም ይሁን ልምላሜ አይለየውም። ልምላሜ ካለው ደግሞ ሁል ጊዜ ያፈራል፣ ሁል ጊዜ ፍሬ ይሰጣል። እንደዛ ፍሬ እንደማትነጽፍ ዛፍ ይሆናል ይላል። ማን ነው ይሄ ሰው? ማን ነው ያልኩት? ጸሎተኛ ሰው። ወዘሕጎ ያነብብ መዓልተ ወሌሊት፣ ዘወትር ሁል ጊዜ በመዓልትም በሌሊትም የእግዚአብሔርን ሕግ የሕግ መጻሕፍት የሚያነብ ሰው፣ አስርቱን ሕግጋት የሚያውቅ ሰው፣ ከኔ በቀር ሌላ አምላክ አታምልክ፣ ከኔ በቀር ለሌላ አምላክ አትስገድ የሚለውን አስርቱን ሕግጋት እነዚህን ጠንቅቆ በማወቅ በመረዳት፣ እንደዚሁ ደግሞ እህታችን እዚህ ጋር እንደገለጸችው በጾም በጸሎት የሚጸና የሚተጋ የሚበረታ የሚጋደል ሰው ማለት ነው። ከሕግ መጻሕፍት ከእግዚአብሔር የሕግጋት መጻሕፍት አንዱ የጾም ስለሆነ ማለት ነው፣ ጸሎት ስለሆነ እንድንጾም፣ እንድንጸልይ፣ እንድንሰግድ፣ እንድንመጸውት፣ ወንድማችንን እንድንወድ ያዘዘን ማን ነው? እግዚአብሔር ነው ያዘዘን። ጾምን ይሄ ዛሬ የምንጾመው ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡር፣ እጸድቅ ኃይል ጻድቅ፣ ምንም የማይጎድልበት አምላክ ለእኛ አብነት አርአያ ምሳሌ ለመሆን በገዳመ ቆሮንቶስ 40 መዓልት 40 ሌሊት የጾመው ጾም ነው። የጾመው ለእኛ ምሳሌ እኛ እንድንጾም ለእኛ ሊያስተምረን እንጂ እሱ መጾም፣ መጸለይ፣ መስገድ፣ መራብ፣ መጠማት፣ መድከም፣ መተኛት፣ መነሳት ኖሮበት አይደለም። እግዚአብሔር በባህሪው ይህ ሁሉ የማይስማማው አምላክ ምንም እንኳ በለበሰው ስጋ ይህንን ቢፈጽም ማለት ነው። ስለዚህ ምሳሌ ሊሆነን ጾመ ማለት ነው። ጾሞ ጾሙ በጌቴሴማኒ በጉልበቱ ተንበርክኮ እየጸለየ ጸልዩ ከመ ኢትባኡ ውስተ መንሱት፣ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ በማለት ይህን ሕግ ይህን የስርዓት መጽሐፍ ያስተማረን አምላካችን ነው። ይሄንን በመዓልትም በሌሊትም የሚያስብ የሚያነብ የሚናገረው ሰው የሚፈጽመው ሰው ፍሬዋን እንደማትነጽፍ ልምላሜን እንደማይለያት እንደ ወንዝ ዳር ዛፍ ይሆናል። እንግዲህ የእግዚአብሔር ቤተሰቦች ሁል ጊዜ በሕይወት ዘመናቸው ሁሉ የእግዚአብሔርን የሕግ መጽሐፍ በመዓልትም በሌሊትም ሲያነቡ የኖሩ ለደቂቃ ለሰከንዶች እንኳ አንደበታቸው የእግዚአብሔርን ሕግ መጻሕፍት ከመናገር ያልቦዘነባቸው እልፍ አእላፋት ቅዱሳን አሉት እግዚአብሔር። ከነዚህ መካከል አንዱና ታላቁ ዛሬ የእረፍት ቀናቸውን የምናከብርላቸው አባታችን ጻድቁ ገብረ መንፈስ ቅዱስ ናቸው። እንደ ወንዝ ዳር የእግዚአብሔርን የሕግ መጻሕፍት በማንበብ የሕግ መጻሕፍትን በመፈጸም በቃል የተነገረውን በተግባር በመተርጎም በስራ በመተርጎም ከዚያም በበለጠ ማለት እግዚአብሔር ወልድ ወደዚህ ዓለም መጥቶ በለበሰው ሥጋ ሙት አስነስቷል።
ብዙ ተአምራትን አድርጓል። ይህን አድርጎ በእኔ የሚያምን ሰው ቢኖር እኔ የማደርገውን እኔ ያደረኩትን ተአምራት ያደርጋል፣ ከዚህም የበለጠ ያደርጋል ብሎ ተናገረ በዮሐንስ ወንጌል። ጻድቁ አባታችን ገብረ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው አምላካችን 40 ቀን ነው በለበሰው ሥጋ የጾመው፣ የተራበው፣ የተጠማው፣ የተቸገረው ለ40 ቀን። አባታችን ገብረ መንፈስ ቅዱስ ግን የጌታቸውን ቃል በተግባር ማለት በማንበብ ብቻ አይደለም፣ በተግባር 562 ዘመን ሳይበሉ፣ ሳይጠጡ፣ ሳይተኙ፣ ሳይቀመጡ እግዚአብሔርን ምን አደረጉት? አገለገሉት። ስንት ዘመን? 562 ዘመን። የእግዚአብሔር ልጆች እኔና እናንተ ቁርስ በልተን ለምሳ፣ ምሳ በልተን ለራት፣ ከራት በፊት መክሰስ የሚባል አለ። ያ እስከሚደርስ አልበቃ ብሎን በመንገድ ሁሉ እንደ ጋማ ከብት እየበላን ነው የምንሄደው። ጻድቁ ግን 562 ዘመን ገድላቸውን ስናነብ ስታነቡ ኢበላዕኩ እክለ ወኢሰተይኩ ማየ፣ እህልንም አልበላሁ ውሃንም አልጠጣሁ፣ ወኢፍሬያተ ምድር፣ የምድር ፍሬንም የዛፍ ፍሬንም አልበላሁም። ይህ ውሸት ከሆነ ይህ ሐሰት ከሆነ አዕዋፋት ይናገሩ፣ አራዊት ይናገሩ፣ እንስሳት ይመስክሩ፣ ባህር ትናገር፣ ከኔ ውሃ ጠጥቷል ቀምሷል። ስለዚህ እነዚህ ሁሉ ይመስክሩ ብለው ከጌታቸው ጋር መንፈሳዊ ክርክር እስከ መከራከር እስከ መሟገት ድረስ ማለት ነው እግዚአብሔር። ስለዚህ አባታችን ጻድቁ ገብረ መንፈስ ቅዱስ በመጻሕፍት የተጻፈውን የሕግ መጻሕፍት ከማንበብ በቃል ከማንበብ ከመተርጎም ውጪ በስራ ማለት በተግባር። ስለዚህ የእግዚአብሔር ቤተሰቦች እኛ የጻድቁ ልጆች ነን። የጻድቁ ልጆች የገብረ መንፈስ ቅዱስ ልጆች ያደረገን አምላካችን ክብር ምስጋና ይግባው። እንድንጠፋ እረኛ አልባ እንድንሆን ያልተወን አምላካችን ይክበር ይመስገን። ነቢያትን የሰጠን፣ ቅዱሳንን የሰጠን፣ ሰማዕታትን የሰጠን፣ ሐዋርያትን የሰጠን። ስለዚህ እኚህ ቅዱስ አባት ለዘላለም እንደማትነጽፍ በባህር ዳር እንደተተከለች ዛፍ ናቸው ገብረ መንፈስ ቅዱስ ማለት። በሌላው መዝሙሩ ነቢየ እግዚአብሔር ዳዊት ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ ሰው እንደ ዝግባ እንደ ዘንባባ ይበቅላል፣ ያፈራል፣ ክንፎቹ ይረዝማሉ። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ እነሱ በእግዚአብሔር ቤት የተተከሉ ናቸውና ይላል። ገብረ መንፈስ ቅዱስ በእግዚአብሔር ቤት የተተከሉ በሕይወት ዘመናቸው ሙሉ እግዚአብሔርን ያገለገሉ ስለነበሩ እንደ ዘግባ እንደ ዘንባባ የሰፉ ፍሬያቸው የበዛ ነው ማለት ነው። ፍሬዎቻቸው ደግሞ እኔና እናንተ ነን፣ ሌላ ፍሬ አይደለም። የጻድቃን ፍሬዎች እኛ ነን። የጻድቃን ቅርንጫፎቻቸው እኛ ነን። እነሱ ግንድ ሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ግንድ ሆኖ ቅዱሳንን ቅርንጫፍ አደረጋቸው። ቅዱሳን ደግሞ ግንድ ሆነው እንደ ጌታቸው እኛን ቅርንጫፍ አደረጉን። እንድንበዛ በአማላጅነታቸው በመማፀን በስራቸው በጥላቸው ስር እንድንጠለል በመጠለል ቅርንጫፎች እንድንሆን አደረገ። የእግዚአብሔር ልጆች በእውነት ደስ ይላል። እንደዚህ በእግዚአብሔር ቤት እንዲህ ተሰባስበን እግዚአብሔርን ስናመልከው ደስ ይላል። ያንን ክፉ ዘመን፣ ያን የኮሮናውን ዘመን ማለት ነው። አሁንም አላለፈም፣ ግን ቢሆንም ያን ክፉውን ወቅት አሳልፎ ጨለማውን ዘመን ልክ ይሄ 2 ዓመት 3 ዓመት የ5500 ዘመን አባቶቻችን በጨለማ በሲኦል የነበሩበትን ዘመን ይመስል ነበር። የሰው ልጅ ሁሉ በቃ የመጨረሻ ጊዜው እንደደረሰ መስሎ የሚታይ ነበር። ያን ሁሉ እንደ ደመና ገፎ ዛሬ እንደዚህ በቤቱ ተሰባስበን እሱ እንድናመሰግን አባታችንን እንድናመሰግን እንድናገለግል የፈቀደልን አምላክ ይክበር ይመስገን። እና የእግዚአብሔር ልጆች ቅድም ትምህርቱ ሲነገር ነበር፣ ሲሰጥ ነበር። መሰባሰባችን መልካም ነው፣ መምጣታችን መልካም ነው። ነገር ግን መምጣታችን በእግረ ስጋ ብቻ እንዳይሆን በህሊና መምጣት አለብን። በእግረ ህሊና ወደ እግዚአብሔር ቤት ስንመጣ በእግረ ህሊና እንመላለስ፣ በእግረ ስጋ እንዳንመላለስ። በእግረ ህሊና መመላለስ ማለት ቃሉን ሰምቶ ተምሮ ቃሉን በተግባር መተርጎም ማለት ነው። በህሊና በእግረ ስጋ መመላለስ ቃሉን መተርጎም። አባቶቻችን ቃሉን በስራ ነው የተረጎሙት፣ በኑሮ ነው የተረጎሙት፣ እየኖሩበት ማለት ነው። ቀራንዮን እያዩ ቀራንዮን እየተመለከቱ እግዚአብሔር ያዘዘውን ሁሉ በስራ ገለጹ። እኛም በስራ መግለጽ አለብን። እነሱ ስለ መንግስተ ሰማያት ሲሉ፣ ስለ ወንጌል ሲሉ፣ ስለ ዘላለማዊ ሕይወት ሲሉ፣ እንዲሁም ደግሞ ስለኛ ስለ ልጆቻቸው ሲሉ አንዳንዶቹ በእሳት፣ አንዳንዶቹ በስለት፣ አንዳንዶቹ በእስራት፣ አንዳንዶቹ በድንጋይ በመወገር፣ አንዳንዶቹ በተለያየ መከራ እግዚአብሔርን አገለገሉት። መከራውን ታግሰው ስቃዩን ታግሰው ማለት ነው። ዛሬ እኔና እናንተ ይህ ላይጠበቅብን ይችላል። በእሳት መለብለብ ላይጠበቅብን ይችላል። በሰይፍ አንገታችን መቀላት ላይኖርብን ይችላል። ምክንያቱም ዘመኑ የስልጣኔ ዘመን ስለሆነ የኔን ሃይማኖት ካልተከተልክ ብሎ ሰይፍ አንስቶ የሚያጭድ ስለሌለ፣ በእርግጥ በሀገራችን አሁን አሁን እንዲህ ያለ ነገር እየተከሰተ መሰለኝ በአንዳንድ ቦታ። ነገር ግን አጠቃላይ ስናየው አሁን የምንኖርበት ዓለም እንደምታዩት ዓለሙ ሃይማኖት የለሽ ነው ህዝቡ። ይህ የምንገለገልበት ቤተክርስቲያን የሰሩት ሰዎች የሉም። አሉ እንዴ? የሉም። እኛ ግን እንደዚህ በስተን ሞልተን እግዚአብሔር ፈቅዶልን እዚህ እንገለገላለን። እኛ የተውነውን ሃይማኖት፣ እኛ የተውናትን ቤተክርስቲያን እኛ በገነባነው ህንፃ ውስጥ መገልገል አትችሉም ብሎ ሊያቃጥለን እሳት የለኮሰ ሰይፍ ያነሳ የለም፣ የመዘዘ የለም። በነፃነት እያገለገልን እየተገለገልን ነው ያለ ነው። ስለዚህ እንደ አባቶቻችን ዘመን፣ እንደነ ቅዱስ ጴጥሮስ ዘመን፣ እንደነ ቅዱስ ጳውሎስ ዘመን፣ ሰማዕታቱ እነ ቅዱስ ጊዮርጊስ እንደታረዱበት ዘመን፣ እንደተቃጠሉበት ዘመን እኔ ክርስቲያን ነኝ ያለ ሁሉ የሚሳደድበት ዘመን አይደለም። ይህ ዘመን የሚጠበቀው ከኛ ማመን፣ ወደ እግዚአብሔር ቤት መምጣት፣ የእግዚአብሔርን ቃል መስማት፣ የሰማነውን በስራ መተርጎም፣ ወደ ስራ መቀየር፣ ይሄ ነው የሚጠበቀው ከኛ። ይሄን ካደረግን በእሳት እንደተለበለቡት፣ በሰይፍ እንደታረዱት፣ በእስራት እንደተቀጡት፣ በድንጋይ እንደነ ቅዱስ እስጢፋኖስ እንደተገደሉት እንደነ ቅዱስ እስጢፋኖስ የሰማዕትነትን እድል እግዚአብሔር ይሰጠናል። ቅዱሱ አባታችን ከእናታቸው ማኅፀን ከወጡበት ጊዜ ጀምሮ ምንም እንኳ የእግዚአብሔር እርዳታ ቢኖርበት ኑሯቸው ሁሉ እህል ሳይበሉ ውሃ ሳይጠጡ በዋሻ በፍርኩታ በጋራው በሸንተረሩ ከአንበሳ ከነብር ከድብ ከልዩ ልዩ አራዊት ጋራ ኖሩ። እኛ እንደ ገብረ መንፈስ ቅዱስ በየዋሻው መኖር ላይጠበቅብን ይችላል። የገብረ መንፈስ ቅዱስን አማላጅነት አምነን ዝክራቸውን ዘክረን ገድላቸውም የሚለው ይሄ ነው። ጻድቁ ከአምላካቸው ቃል ኪዳን ሲቀበሉ ዝክሬን የዘከረውን ስሜን የጠራውን በእኔ ስም የተማጸነውን ቤተ ክርስቲያኔን ያነጸውን ያሳነጸውን ገድሌን ያጻፈውን የጻፈውን ማርልኝ ነው እንጂ ያሉት እንደኔ እናትና አባቱን ትቶ ተሰዶ መከራ የተቀበለውን ማርልኝ አይደለም ያሉት። ለነ ለኃጥአን ለእመ መሐርከነ ይእተ አሚረ ትሰመይ መሐሪ። በመጽሐፈ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመ መሐርከነ ለኃጥአን ለኛ እኛን ብትምረን ያን ጊዜ መሐሪ ትባላለህ፣ ይቅር ባይ ትባላለህ። ወለጻድቃንሰ ምግባሮሙ ትምህሮሙ፣ ጻድቃንን ግን ከስራቸው የተነሳ ከጾማቸው የተነሳ ከገድላቸው የተነሳ ከተቀበሉት መከራ የተነሳ ትምራቸዋለህ፣ ይቅር ትላቸዋለህ። እኛን ኃጥአንን ይቅር ብትለን ብትምረን ያን ጊዜ መሐሪ ትባላለህ ብሎ አምላካችን በእኛ ተገብቶ ይህን ቃል ተናግሮታል። የእግዚአብሔር ልጆች፣ አዎ። ስለዚህ የሚጠበቀው ከኛ ማለት ነው በጻድቁ አማላጅነት ማመን ነው ማለት አምነን ንስሐ መግባት፣ እግዚአብሔርን ስለ ኃጢአታችን በጸሎት መለመን፣ በጸሎት መትጋት፣ ይሄ ነው የሚያስፈልገው ከኛ። ይህ ሰማዕትነት ነው። እንዲህ ካደረግን ንስሐ ገብተን ስጋውን እየበላን ደሙን እየጠጣን በቅዱሳኑ አማላጅነት በእናቱ በድንግል ማርያም አማላጅነት አምነን በእግዚአብሔር ቤት የምንኖር ከሆነ ለዘላለም ዓለም የማይነጽፍ ዘላለማዊ ፍሬን እናፈራለን። የእግዚአብሔር ልጆች እናፈራለን። ስለዚህ በእግረ ስጋ መመላለስ ብቻ ሳይሆን በእግረ ሕሊና እንድንመላለስ ነው። በእግረ ሕሊና መመላለስ ስለ ጾም ሲነገር ጾም ጠቃሚ መሆኑን አውቆ መጾም፣ ስለ ጸሎት ሲነገር ጸሎት ጠቃሚ መሆኑን አውቆ መጸለይ፣ መመጽወት፣ በእግዚአብሔር ማመን፣ ንስሐ መግባት፣ ስጋውን መብላት፣ ደሙን መጠጣት፣ ይሄ ማለት ነው በስራ መተርጎም። ይህን ካደረግን እኛ ጊዮርጊስ ነን። ይህን ካደረግን እኛ እስጢፋኖስ ነን። ይህን ካደረግን እኛ መርቆሬዎስ ነን። አዎ እነሱ ሐዋርያው ቅዱስ ጳውሎስ እንደተናገረው በብዙ መከራ መንግስተ ሰማያትን እንገባባታለን። እነሱ በብዙ መከራ ነው መንግስተ ሰማያትን የገቡባት። በስለት ተቆርጠው እንደ ሽንኩርት ተከትፈው ነው እነሱ መንግስተ ሰማያት። እኛ ግን የእነሱን ዝክር ዘክረን በእነሱ አማላጅነት አምነን በገብረ መንፈስ ቅዱስ አማላጅነት አምነን እሳቸው የገቡባትን መንግስት እንድንገባ እንድንወርስ ነው የታዘዝነው። ይሄን ማድረግ ያቅተናል? የእግዚአብሔር ልጆች ይሄን አድርገን የመንግስት ወራሾች አድርገን። ያስተማረን የመከረን የቅዱሳን አምላክ ይክበር ይመስገን። የጻድቁ የአባታችን በረከታቸው አይለየን።
ምልጃቸው አይለየን። አባታችን ያኔ በሕይወት ዘመን በነበሩበት ጊዜ፣ በሕይወት ዘመናቸው በነበሩበት ጊዜ እባክህን የኢትዮጵያን ሕዝብ መላውን ማርልኝ ብለው ፈጣሪያቸውን ለመኑት። በአካል ማለት ነው። ጌታችን በአካል ተገልጾ ማለት ነው። አባታችን ያን የለመኑትን ልመና ለምነው ዛሬም ሀገራችንን ያስምሩልን። ሀገራችን ከገባችበት ፈተና በጻድቁ አማላጅነት እንድትወጣ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር።